ሰላም ጤና ይስጥልን ተመልካቾቻችን፣ የየካቲት 17 2017 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የቡድን 20 አባል ሀገራት ባለሀብቶች በኢትዮጵያ በኢነርጂ ዘርፍ መዋለ ንዋያቸውን እንዲያፈሱ ጥሪ ቀረበ። በኢትዮጵያ በማኒፋክቸሪንግ ኢንዱስትሪው የፋይናንስ ፍላጎት ከባንኮች አቅርቦት በላይ መሆኑን የኢንዱስትሪ ሚኒስቴር አስታወቀ። በኢትዮጵያ 65% የሚሆኑ ተመራቂዎች ስራ ለማግኘት አዳጋች እንደሆነባቸው አዲስ ጥናት አመለከተ። ወደ ውጭ ስናልፍ በዴሞክራቲክ ሪፐብሊክ ኮንጎ እየተባባሰ ያለውን ጦርነት ተከትሎ የተኩስ አቁም ጥሪ ቀረበ። ወደ ቀዳሚ ዜናችን እንለፍ። የቡድን 20 አባል ሀገራት ባለሀብቶች በኢትዮጵያ በኢነርጂ ዘርፍ መዋለ ንዋያቸውን እንዲያፈሱ ጥሪ ቀረበ። በደቡብ አፍሪካ ጆሃንስበርግ ከተማ ለ2 ቀናት የተካሄደውን የቡድን 20 አባል ሀገራት ስብሰባ ተጠናቋል። ከስብሰባው ጎን ለጎን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከህንድ፣ እንግሊዝ፣ የአውሮፓ ህብረትና ሩሲያ አቻቸው ጋር በጋራ ጉዳዮች ላይ ፍሬያማ የሁለትዮሽ ውይይት አድርገዋል። በመድረኩ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የቡድን 20 አባል ሀገራት ባለሀብቶች በኢነርጂና በኃይል ማመንጫ መስኮች ኢንቨስት እንዲያደርጉና በአፍሪካ የኤሌክትሪክ ኃይል ዝርጋታ እንዲሳተፉ ጥሪ አቅርበዋል። አባል ሀገራቱ አሁን የሚስተዋሉ ተግዳሮቶችን ለመቅረፍ ትብብርና የጋራ መፍትሄ እንደሚያስፈልግ ጠቁመው በአየር ንብረት ለውጥ፣ ወረርሽኝና በድህረ ግጭት መልሶ ግንባታ በትብብር መስራት አጽንኦት እንደሚያስፈልገው ገልጸዋል። ኢትዮጵያ በቡድን 20 አባል ሀገራት ጉባኤ ላይ እንድንሳተፍ በደቡብ አፍሪካ መጋበዟ ከደቡብ አፍሪካ ጋር ያላት ወዳጅነት ስለመጠናከሩ አይነተኛ ማሳያ እንደሆነ በፕሪቶሪያ የኢትዮጵያ ኤምባሲ አስታውቋል። በኢትዮጵያ የማኒፋክቸሪንግ ኢንዱስትሪው የፋይናንስ ፍላጎት ከባንኮች አቅርቦት በላይ መሆኑን የኢንዱስትሪ ሚኒስቴር አስታወቀ። የፋይናንስ ተቋማት ለዘርፉ የሚያደርጉትን የፋይናንስ አቅርቦት በሚፈለገው ልክ አለመሆኑን ሚኒስቴሩ ገልጿል። እንዲሁም የማኒፋክቸሪንግ ኢንዱስትሪዎች ማነቆ የሆነባቸው ፍላጎታቸውና የፋይናንስ ተቋማቱ አቅርቦት አለመመጣጠን ነው ተብሏል። ሀብታሙ አያሌው ተጨማሪ አላት።
በኢትዮጵያ የማኑፋክቸሪንግ ኢንዱስትሪው የፋይናንስ ፍላጎት ከባንኮች አቅርቦት በላይ መሆኑን የኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያስታወቀው የካቲት 13 ቀን 2017 ዓ.ም ባዘጋጀው የኢትዮጵያ ታምርት ኤክስፖ የማስጀመሪያ መርሃ ግብር ላይ ነው። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል የዘርፉ የፋይናንስና ሌሎች ችግሮችን በዘላቂነት ለመፍታት የጠቅላይ ሚኒስትሩ የኢኮኖሚ አማካሪ፣ የኢንዱስትሪ ሚኒስቴር፣ የገንዘብ ሚኒስቴር፣ የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን፣ የልማት ባንክ፣ የንግድ ባንክ፣ የግብርና ሚኒስቴር፣ የማዕድን ሚኒስቴርን ጨምሮ የኤሌክትሪክ ኃይልና አገልግሎት ተቋማት የሚሳተፉበት ካውንስል መቋቋምን ተናግረዋል። የፋይናንስ ተቋማት ለዘርፉ የሚያደርጉትን የፋይናንስ አቅርቦት በሚፈለገው ልክ አለመሆኑንም ካውንስሉ ማየቱን አስረድተዋል። ባንኮችና ሌሎች የፋይናንስ ተቋማት ላይ በትኩረት እየተሰራ መሆኑን ግን አክለዋል። በመሆኑም ባንኮችና ሌሎች የፋይናንስ ተቋማት ላይ በትኩረት እየተሰራ መሆኑን ተናግረዋል። የማኑፋክቸሪንግ ኢንዱስትሪዎች ማነቆ የሆኑባቸው ፍላጎታቸውና የፋይናንስ ተቋማቱ አቅርቦት አለመጣጣም እንደሆነ ገልጸው ችግሩን በተጀመረው ሀገራዊ ሪፎርም ለመፍታት መታቀዱን አቶ መላኩ ገልጸዋል። በአገር አቀፍ ደረጃ በተጀመረው የፋይናንስ ሪፎርም አማካኝነት በካፒታል ገበያ እንዲሁም የውጭ ባንኮችን አገር ውስጥ ሲገቡ ያሉትን እድሎችን በመጠቀም የዘርፉን የፋይናንስ ችግር በዘላቂነት ይፈታል የሚል እምነት እንዳላቸው አክለዋል። በማኑፋክቸሪንግ ኢንዱስትሪው የሚነሳው የኤሌክትሪክ ኃይል አቅርቦት ችግር አንዱ መሆኑን ጠቁመው የሁሉም ኢንዱስትሪዎች ችግር ሙሉ በሙሉ ባይፈታም ካውንስሉ በሄደበት ርቀት ልክ ምክንያታዊ ለውጥ ማምጣቱን ተናግረዋል። በመድረኩ በዘርፉ ችግሮች ተብለው ከተነሱት ጉዳዮች መካከል የጉምሩክ አሰራርን በተመለከተ ምላሽ የሰጡት ሚኒስትሩ በቅርቡ የወጣው መመሪያን የካውንስሉን ውጤት እንደሆነ አስረድተዋል። ሚኒስትሩ በዘርፉ ባሉ ተዋናይ የሚነሱ አንዱ ማነቆ ከውጭ ምርቶች ሲያስገቡ በአደር ወይንም over invoice ምክንያት ሁለቱም ወገኖች መግባባት እንደሚኖርባቸው አስታውሰዋል። ይህንን ችግር ለመፍታት በጉምሩክ ኮሚሽን በኩል እስከ ታችኛው እርከን ድረስ በወረዳ አቅጣጫ መሰረት ኢንዱስትሪዎች ከውጭ ለሚያስገቡት እቃ በሚያቀርቡት invoice እንዲቀረጡ መደረጉን አስረድተዋል። ከዚህ በተጨማሪ ካውንስሉ እየሰራቸው ያሉ ተግባራት እንዳሉ ጠቁመው ነገር ግን ከተቋቋመ 6 ወራት የዘለለ እድሜ ስለሌለው ሁሉም የዘርፉን ችግሮች በአንዴ መፍታት አይችልም ብለዋል። ከኢትዮጵያ ታምርት ፕሮጀክት ጽሕፈት ቤት የተወከሉት አቶ ዮናስ መኩሪያ በበኩላቸው ለዘርፉ የቀረበው የፋይናንስ አቅርቦት ኢትዮጵያ ታምርት ከመጀመሩ በፊት 10% ብቻ እንደነበር ገልጸዋል። በ2016 ዓ.ም ደግሞ ባንኮችና ሌሎች የፋይናንስ ተቋማት ለማኑፋክቸሪንግ ዘርፉ ያቀርቡት ወደ 16.3% መድረሱን ገልጸው ለ10 ዓመታት ተግባራዊ የሚደረገው የኢትዮጵያ ታምርት ሲጠናቀቅ በመቶ የፋይናንስ አቅርቦትን ለማድረስ መታቀዱን ተናግረዋል። ሌላው የመድረኩ ተሳታፊ አዲስ ምርት ገበያ ውስጥ ለማቅረብ በፋይናንስ ተቋማትና በማህበረሰቡ ተቀባይነት ለማግኘት እንደሚቸገሩ ገልጸው ትኩረት ከመሰጠት ይልቅ መፍራትና የመቆጠብ ሁኔታዎች እንደሚታዩ ተናግረዋል። ስለ ኢትዮጵያ ታምርት ኤክስፖ ሀሳባቸውን የሰጡት የመድረኩ ተሳታፊ በኤክስፖ ውስጥ ከሚዘጋጁ ውይይት በኋላ የፋይናንስ ተቋማትን ጨምሮ ሌሎች የዘርፉ ተዋናያን በተባለው ልክ አብሮ ተገናኝተው መስራት ሁኔታ ላይ ክፍተት እንዳለ ጠቁመዋል። በኤክስፖ የሚነገሩ እዚያው እንደሚቀሩ ገልጸው በተባለው ልክ መፍትሄዎችን ወደ ትግበራ ለማስገባት የተደረገ አሰራር እንዳለ ገልጸዋል።
በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ትላንት ሌሊት መከሰቱ ተገለጸ። በኢትዮጵያ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ትላንት እሁድ የካቲት 16 ቀን 2017 ዓ.ም ሌሊት 8 ሰዓት ከ44 ደቂቃ ላይ መከሰቱን የአውሮፓ ሜዲትራኒያን ሴይስሞሎጂ ማዕከል አስታውቋል። ዘለግ ላሉ ሰከንዶች የቆየው ይኸው የመሬት መንቀጥቀጥ ያስከተለው ንዝረት አዲስ አበባ ድረስ ተሰምቷል። የሌሊቱ የመሬት መንቀጥቀጥ የተከሰተው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ እንደሆነ የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት ገልጿል። የመሬት መንቀጥቀጡ እንደ ጭሮ ከተማ ሁሉ በአዋሽም ቀላል የሆነ ንዝረት ማስከተሉን በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን የሚመዘግበው ቮልካኖ ዲስከቨሪ አመልክቷል። ንዝረቱ ደካማ በሆነ መጠን ድሬዳዋ፣ ሂርና፣ በዴሳ፣ ገለምሶ፣ ደደር፣ አቦምሳ፣ ገቧኔ፣ መተሐራ፣ አዳማ፣ ወንጂ፣ ሞጆ እና ቢሾፍቱ ከተሞችን ማዳረሱን ይኸው ተቋም ጠቁሟል። ተመሳሳይ መጠን ያለው ንዝረት በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ ድረስ መሰማቱንም የቮልካኖ ዲስከቨሪ መረጃ ያሳያል። በመገናኛ ብዙኃን የሚሰራጩ የተጋነኑ ማስታወቂያዎች ስጋት እንደሆኑበት ጤና ሚኒስቴር አስታወቀ። በተለያዩ ሚዲያዎች የሚሰራጩ የተጋነኑና ነፋስ እናመጣለን ማለት የቀራቸው ማስታወቂያዎች በጤናው ዘርፍ ላይ ከፍተኛ አደጋ መደቀናቸውን የጤና ሚኒስቴር አስታውቋል። ተቋማት በተሰጣቸው የስልጣን እርከን ተገዥ ሆነው አለመስራት አንዱ የቁጥጥር ክፍተት መሆኑም ተጠቁሟል። ኤልዳና ታደሰ ተጨማሪ አላት።
በተለያዩ ሚዲያዎች የሚሰራጩ የተጋነኑና ነፍስ እናመጣለን ማለት የቀራቸው ማስታወቂያዎች በጤና ዘርፉ ላይ ከፍተኛ አደጋ መደቀናቸውን የጤና ሚኒስቴር አስታውቋል። አሳሳቢነታቸው እየጨመረ ያለና ሕዝብን የሚያደናግሩ የተጋነኑ እውነት ያልሆኑ ማስታወቂያዎች መንግስት ባለበት ሀገር መቆጣጠር ካልተቻለ በማህበረሰቡ ላይ ከዚህም የባሰ ችግር መፍጠራቸው የማይቀር መሆኑን በጤና ሚኒስቴር የጤናና ጤና ነክ ተቋማት ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳለ ተናግረዋል። አቶ እንዳልካቸው ይህንን የተናገሩት የካቲት 13 ቀን 2017 ዓ.ም የጤና ሚኒስቴር በጤና ነክ ተቋማትና ባለድርሻ አካላት ባለሙያዎች ላይ የሚደረጉ ቁጥጥሮችን ለባለድርሻ አካላት በቢሾፍቱ ከተማ በተዘጋጀ የግንዛቤ ማስጨበጫ መድረክ ላይ ነው። በውይይት መድረኩ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ የፍትህ ሚኒስቴርና ሌሎች ባለድርሻ አካላት የተገኙ ሲሆን በሀሰተኛ ማስታወቂያዎች ነፍስ እናመጣለን በቀረው ልፈፋ ህብረተሰቡ እየተጭበረበረና ገንዘቡን ጭምር እየተዘረፈ መሆኑ ተጠቅሷል። በጤና ግብዓት ሆነ አገልግሎት ላይ በሀገር ደረጃ የህግ ክፍተት አለመኖሩን የተናገሩት አቶ እንዳልካቸው ነገር ግን በተለይም ወደ ታችኛው ማህበረሰብ ሲኬድ የአፈጻጸም ችግር ጉድለት እንደሚታይም ገልጸዋል። ተቋማት በተሰጣቸው የስልጣን እርከን ተገዢ ሆነው አለመስራታቸው አንዱ የቁጥጥር ክፍተት ነው ያሉት አቶ እንዳልካቸው የተጋነኑና ከእውነት የራቁ ማስታወቂያዎች በከፍተኛ ችግር እየፈጠሩ መሆናቸውን ተናግረዋል። አንዳንድ ባለሙያዎች በማህበራዊ ሚዲያ እኔ ነኝ የተሻልኩት ብለው የሚያቀርቧቸው መረጃዎች በጤና ዘርፉ ላይ ትልቅ ስጋት ፈጥሯል ያሉት መሪ ስራ አስፈጻሚው ያለምንም ተጨባጭ ማስረጃ ሌሎች ባለሙያዎችን ማጥላላትና መሰል ችግሮች ማህበረሰቡን መጉዳታቸው አይቀርም ሲሉም ተደምጠዋል። ሚዲያዎች በእኛ ስር ስላልሆኑ ለቁጥጥርና ለክትትል አስቸጋሪ ነው ያሉት አቶ እንዳልካቸው ሚዲያዎች የሚቆጣጠር አካል የሚያሰራጫቸውን ማስታወቂያዎች በአግባቡ ሊከታተልና ሊቆጣጠር እንደሚገባም አሳስበዋል። የመረጃ አቅርቦት አማራጮች መበራከታቸው ምክንያቱ በግለሰብ ሆነ በተቋማት ደረጃ የሚደርሱ መረጃዎች ለማህበረሰቡ መልካም ሆኖ ሳለ ነገር ግን የመረጃው ፍሰት የተለያዩ ተግዳሮቶች ይዞ መምጣቱን የተናገሩት ደግሞ የጤና ሚኒስትር ዴኤታው ዶክተር አየልኝ ተሾመ ናቸው። በጤና ዘርፉ የሚቀርቡ መረጃዎች ብዙ ማስረጃዎችንና የማጣሪያ ደረጃዎችን አልፈው መቅረብ ሲገባቸው ለማህበረሰቡ ትክክል ያልሆኑ፣ ግራ የሚያጋቡና እርስ በርስ የሚጋጩ መረጃዎች እየደረሱ መሆናቸውን ዶክተር አየልኝ አክለዋል። የጤና መረጃ እንደ ሌሎቹ የንግድ ስርዓቶች ከቁጥጥር ውጭ ሆኖ ሊሄድ አይችልም ያሉት ሚኒስተር ዴኤታው የሚሰጡ መረጃዎች አጠራጣሪ ከሆኑ ስህተት ስለሚፈጥሩ ከወዲሁ ሊታረሙ እንደሚገባም ጠቁመዋል። የሚዲያ ባለሙያዎች የጤና መረጃዎችን ለማህበረሰቡ ሲያቀርቡ የሚቀርቡትንና የማይቀርቡትን ከመለየት ባሻገር ስለሚቀርቡት መረጃ ከሚመለከተው አልጋ በመሆን ታማኝነትና ትክክለኝነቱን ማረጋገጥ እንዳለባቸውና ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡም ጥሪያቸውን አቅርበዋል። ግለሰቦች ሚዲያዎችን በመጠቀም ባህላዊ ሆነ በሃይማኖታዊ መንገድ ታማሚዎች የጀመሩትን መድኃኒት እንዲያቆሙና እንዲሞቱ እንዲሁም ቤተሰብ እንዲበተን እያደረጉ እንደሆነ የተናገሩት ዶክተር አየለ ይህ ከባድ ወንጀል መሆኑን ማወቅ ይኖርባቸዋል ብለዋል። ከዚህ ባሻገር አንዳንድ የጤና ተቋማት የሌላቸውን የሕክምና መሳሪያ እንዳላቸው በማስመሰል ሚዲያዎችን ተጠቅመው ተገልጋዮችን የማታለልና የማጭበርበር ድርጊት እየፈጸሙም እንደሆነ ጠቁመዋል። ይህንንና መሰል ተግባራት ሲያከናውኑ የተገኙ የጤና ተቋማት የማሸግና ከስራ የማገድ ቅጣት እንደተጣለባቸው ዶክተር አየለ ገልጸዋል።
በኢትዮጵያ 65% የሚሆኑ ተመራቂዎች ስራ ለማግኘት አዳጋች እንደሆነባቸው አዲስ ጥናት አመለከተ። በአፍሪካ አመራር ዩኒቨርሲቲ የተደረገው የቅርብ ጊዜ ጥናት እንደሚያሳየው በኢትዮጵያ ከትምህርት በኋላ ወደ ስራ የሚገቡ ተማሪዎች 2/3 ወይም 65% የሚሆኑት ከትምህርታቸው በኋላ ባለው ውስን የስራ እድል ላይ ስጋት እንዳላቸው ገልጸዋል። በ9 የአፍሪካ ሀገራት ከ8000 የሚበልጡ ተሳታፊዎችን ያሳተፈው ጥናቱ ኢትዮጵያውያን ተማሪዎች ወደ ስራ ገበታ ሲገቡ የሚያጋጥሟቸው ዋና ዋና ስጋቶችን የዘረዘረ ሲሆን የስራ እድል እጥረት ወይም 65%፣ ምቹ ያልሆነ የኢኮኖሚ ሁኔታ 37% እና በቂ የስራ ልምድ አለመኖር 29% ናቸው። በተጨማሪም 24% የሚሆኑት ምላሽ ሰጪዎች ከምረቃ በኋላ የስራ እድል የማግኘት ችሎታቸው ላይ እምነት እንደሌላቸው ገልጸዋል ብሏል። የ2025 የአፍሪካ የሰው ኃይል ዝግጁነት ጥናት የተሰኘው ይህ የመጀመሪያው አህጉራዊ ጥናት ስለ ከፍተኛ ትምህርት፣ ስለ ሙያ እድሎችና ስለ ኢኮኖሚው የወጣት ተመራቂዎችና አሰሪዎች አመለካከት ላይ ጠቃሚ ግንዛቤዎችን እንደሚሰጥ ሪፖርቱን ጠቅሶ ካፒታል አስነብቧል።
ሸልመናል። ባንካችን አቢሲኒያ ለስድስተኛ ዙር የእንሸልሞ መርሃ ግብር ያዘጋጃቸውን ዘመናዊ የቤት መኪና፣ ማቀዝቀዣ፣ ብስክሌቶች፣ የልብስ ማጠቢያ፣ ላፕቶፖችና smart ስልኮችን ለዕድለኛ ደንበኞቻችን አስረክበዋል።
አንደኛ ሆኔ ባለመኪና ሆንክ ብዙ ደስታ ተሰማኝ።
ሽልማቱ የደረሰኝ ፍሪጅ ነው።
ተሸላሚዎቻችን እንኳን ደስ ያላችሁ። ባንካችን አቢሲኒያ አሁንም በሰባተኛው ዙር የእንሸልሞ መርሃ ግብሩ ልዩ ልዩ አጓጊ ሽልማቶችን በማዘጋጀት ልንሸልሞ መሰናዷችንን የጨረስን መሆኑን እናበስራለን። ስለዚህም በባንካችን በመቆጠብ በመመንዘር ከውጭ ከወዳጅ ዘመድ የሚላክሎትን የውጭ አገር ገንዘብ ከባንካችን በመቀበል በባንካችን የስዊፍት አድራሻ አቢሴታ በኩል ወደ ሂሳቦ ገቢ በማስደረግ እንደዚሁም የዓለም አቀፍ ካርዶችን በመጠቀም በባንካችን በመገበያየት በመርሃ ግብሩ ካዘጋጀናቸው አይነተ ብዙ ስጦታዎች መካከል አንዱን የግልዎ ለማድረግ ከወዲሁ ይዘጋጁ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በዴሞክራቲክ ሪፐብሊክ ኮንጎ እየተባባሰ ያለውን ጦርነት ተከትሎ የተኩስ አቁም ጥሪ ቀረበ። በዴሞክራቲክ ሪፐብሊክ ኮንጎ የተኩስ አቁም የሚጠይቅ ውሳኔ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሙሉ ድምፅ አጽድቋል። በሩዋንዳ የሚደገፉ አማጽያን በኮንጎ ሁለት ቁልፍ ከተሞችን ተቆጣጥረው የቆዩ ሲሆን ከሀገሪቱ ጦር ኃይሎች ጋር ለረጅም ጊዜ የዘለቀውን ግጭት ተከትሎ በከፍተኛ ሁኔታ መባባሱ ተገልጿል። ቅድሚያ የሚሰጠው ውጤታማ ቅድመ የሌለውና አፋጣኝ የተኩስ አቁም ስምምነት ላይ መድረስ ነው ተብሏል። በሀገሪቱ በዓለም ላይ ካሉት አስከፊ የሰብአዊና የምግብ ዋስትና እጦት የተከሰተ ሲሆን ከአራቱም ሰዎች አንዱ ሰብአዊ ድጋፍ እንደሚያስፈልጋቸው መረጃዎች ያመላክታሉ። ካሳለፍነው የጥር ወር ጀምሮ እንደገና ያገረሸው ጦርነት ብዙ ሰዎችን ሕይወት ቀጥፏል። ከ700 በላይ ከመኖሪያ ቀያቸው እንዲፈናቀሉ አድርጓል። ኤም 23 የተሰኘው አማጺ ቡድን ከጎረቤት ሩዋንዳ በመጡ ወደ 4000 በሚጠጉ ወታደሮች ይደገፋሉ ይላሉ የዩኤን ባለሙያዎች መረጃ። በመጨረሻም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ስልጣን ለመልቀቅ ዝግጁ መሆናቸውን ገለጹ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የሀገራቸውን ሰላም የሚያመጣ ከሆነ ስልጣናቸውን እንዲለቁ አስታውቀዋል። ዘለንስኪ ይህንን ሀሳብ ያቀረቡት ሩሲያ በዩክሬን ላይ ሙሉ ጦርነት የጀመረችበትን የ3 ዓመት መታሰቢያ ዋዜማን አስመልክቶ በኪየቭ በተሰጠው ጋዜጣዊ መግለጫ ላይ ነው። ፕሬዚዳንቱ ጋዜጣዊ መግለጫ በሰጡበት ወቅት የኔ ከስልጣን መልቀቅ ሰላም የሚያመጣ ከሆነ ለመልቀቅ ዝግጁ ነኝ ብለዋል። ነገር ግን ዘለንስኪ ከስልጣን የሚለቁት ሀገራቸው በምላሹ የኔቶ አባል የምትሆን ከሆነ ብቻ መሆኑንም ዘለንስኪ ጠቅሰዋል። በዚህም ይህ የዘለንስኪ ውሳኔ በእሳቸውና በአሜሪካው ፕሬዝዳንት ዶናልድ ትራምፕ መካከል ያለው አለመግባባት እየሰፋና እየተወሳሰበ መሄዱ የሚያመላክት ነው ተብሏል። የዩክሬን ፕሬዝዳንት ዘለንስኪ አክለውም ሀገራቸው የኔቶን አባልነት የማታገኝ ከሆነ የሰራዊታቸው ቁጥር በእጥፍ ማደግ እንደሚኖርበት መናገራቸው ይታወሳል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየው ስረዴት ጌታቸው ነኝ። ጤና ይስጥልኝ።